በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የድንግል ማርያም ልጅ ስሙ የተመሰገነ ይሁን። የጳጉሜ ወር ዛሬ አንደኛ ቀን ላይ ያለነው። ጳጉሜ 1 በዓላቸው የሚከበሩትን ወይም በስንክሳር የምንዘክራቸውን ወይም ደግሞ የምናስታውሳቸውን አባቶች አነብላችኋለሁ። እግዚአብሔር አምላካችን በተናገረው መሰረት ወይም ጌታችን ኢየሱስ ክርስቶስ ባሳሰበን መሰረት በደቀ መዝሙር ስም፣ በነብይ ስም፣ በመምህር ስም ወይም ደግሞ በአንድ ጻድቅ ስም ቀዝቃዛ ውሃ ለምስኪኖች የሰጠ የነብዩን ዋጋ የጻድቁን ዋጋ ያገኛል ስላለ እኛም ደግሞ ይህንን ትምህርት ይህንን የስንክሳር ገድል ወይም የቅዱሳን አባቶቻችንን ገድል ለእናንተ ስንሰጣችሁ እናንተም ደግሞ የቅዱሳን በረከት እንዲያድርባችሁ ነውና አብረን የቅዱሳንን ታሪክ እንሰማለን። እግዚአብሔር እስከፈቀደ ሰዓት ድረስ አብረን እንቆያለን ማለት ነው። የቅዱሳን በረከት ይደርብን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜ ወር ስንክሳር። በዚች ቀን ጳጉሜ 1 የወንጌላዊ ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያ ጳውሎስ ጋር ሄደ። ከእርሱም ጋር የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአራማውያንና በዮናናውያን መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖት ቤቶችንም አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራን በደረሰበት ጊዜ መታሰርና ብዙ ቀኖችንም ግርፋቶችንም በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበው ይጎበኘው ነበረ። ከዚህም በኋላ ከእሳት ውስጥም ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ከአንበሶች ጋር ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቆስጠንጢንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበረ፣ ያጸናው ነበረ። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን። ይህ ኡቲኮስ የሚባለው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙርና ረድእ ወይም አገልጋዩ የነበረ፣ ብዙዎቻችሁ ይህንን ሐዋርያ ሰምታችሁ አታውቁም። እንግዲህ ስንክሳር የምታነቡ መምህራንና አባቶች ብቻ ናችሁ ይህንን መምህር ወይም ይህንን ጻድቅ የምትሰሙት። ብዙ ተንገላታ፣ በአንበሶች ጉድጓድ ጣሉት። ግን አንበሶቹ እንደ በግ ሆነው መጥተው፣ እንግዲህ በግ አይናከስም፣ ዝም ብሎ ከመሬት ተነስቶ አይዋጋም እና እንደ በግ ሆኑት ማለት በጣም ከባድ ነው። አንበሳን ወደ እሳት ጣሉት፣ እሳቱም አልነካውም። ሰለስቱ ደቂቅ የደረሰባቸው መከራ እሳት ውስጥ መጣል ነበረ፣ እሱንም በረከት አግኝቷል። እንዲሁም የነቢዩ ዳንኤልንም ደግሞ በረከት አግኝቷል። አንበሳ ጉድጓድ ውስጥ ተጥሎ እንደ በግ ሆኖለታል ለነቢዩ ዳንኤል። ይህም ጻድቅ ደግሞ ልክ እንደዛው በረከት አግኝቷል። በእስር ቤት ታስሮ በነበረበት ሰዓት ደግሞ መጥቶ ይመግበው ነበረ። ቅዱሳን አባቶቻችን ነቢያቶችም አዲስ ኪዳን ውስጥም ያሉትም ያገኙትን በረከት የእንግልትም ሆነ የተአምራትን የማየት በረከት አግኝቷል። ይህ ሰማዕት ቅዱስ ኡቲኮስ ይባላል። ይህ የቅዱስ ዮሐንስ ደቀ መዝሙር ወይም ረድእ የነበረ ሰማዕት በስንክሳር ታሪኩ እንዲጻፍ የተደረገው እኛ እንድንማርበት ብቻ ሳይሆን የእሱ በረከትም እንድናገኝ ስለሆነ በረከቱ በእኛ ላይ ይደርብን። በረከቱን አግኝተን ደግሞ እሱ ያመነውን ኢየሱስ ክርስቶስን አምነን እስከ መጨረሻው ድረስ ማተባችን እንድንጠብቅ የታዘዝንበት ሁኔታ ነው የሚታየው እዚህ ተአምራት ውስጥ፣ እዚህ ገድል ውስጥ። ሌላው በመጨረሻ በሽምግልና ነው ያረፈው። በመልካም ሽምግልና፣ በበጎ ሽምግልና ሲል ምን ማለት ነው? ወንጌልን እየሰበከ ረጅም ዓመት ረጅም ዕድሜ ተሰጥቶት ብዙ አብያተ ክርስቲያናትን በማሰራት፣ ጣዖት ቤቶችን በማፍረስ፣ የእግዚአብሔር የሆነውን ነገር በሙሉ ለሕዝብ በማቀበል፣ ክፉ የሆነውን ነገር በሙሉ ደግሞ በማጥፋት ሲያገለግል የነበረ ነው። ከሰማዕቱ በረከተ ረድኤት ያሳደረብን አምላካችን ስሙ የተመሰገነ ይሁን። ቀጣዩን ቅዱስ እንመለከታለን።
አንድ ቀን ሁለተኛ የቅዱሳን ታሪክ ነው። በዚች ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት አረፈ፣ ሞተ። ይህም ቅዱስ ከአንጾኪያ ሀገር ክብር ካላቸው ወገኖች ውስጥም ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እሱም ተነስቶ ወደ እስክንድሪያ ስጋቸውንም ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረኮዘው ከአንዲትም የሰሌን በትር በቀር ምንም ነገር አልያዘም ነበር። ወደ እስክንድሪያ ሀገርም በደረሰ ጊዜ የዘመዶቹን በድን ወዳለበት ሰዎች መርተው አደረሱት። የእናቱና የወንድሙም ስጋ ባየ ጊዜ ከእነርሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚያም በኋላ ወደ መኮንኑ ሄዶ በፊቱ ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመነ፣ መሰከረ ማለት ነው። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱ በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ስጋውን ከወንድሙና ከእናቱ ስጋ ደግሞ ቁጥራቸውንም ከ88 ከሆኑ ከሌሎችም ሰማዕታት ስጋ ጋር በአንድነት ያቃጥሉ ዘንድ መኮንኑም አዘዘ። ወደ እሳትን በጨመሯቸውም ጊዜ ከቶ እሳቱ አልነካቸውም። ምዕመናንም ሰዎቹም መጥተው የከበሩ የአባ ሆርና የወንድሙን የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ በሚባል በቅድስት ዳሞንም ስጋ ሀገሩ በርሞን በሚባል በቅዱስ ቢማኩስም ስጋ ጡልያ በሚባል ሀገር የመጣ የውስፋሮስ ስጋ አብስላሊስ ወደሚባል ሀገር እስከሚያደርሷቸው በመርከብም ጫኗቸው። የ6 ወራት እስከሚፈጸም አክብረው ወስደው በመካከልም ቦታ አኖሯቸው። ከዚህም በኋላ አብያተ ክርስቲያናትም ሰርተውላቸው ስጋቸውንም በውስጣቸው አኖሩ። ከእነርሳቸውም ተአምራትም ተገለጡ፣ ለሕሙማንም ፈውስ ሆኑ። ለእግዚአብሔር ምስጋና ይሁን። እኛም ሁላችንም በእነዚህ ሰማዕታት ጸሎት ይማረን፣ በረከታቸው ከኛ ጋር ይሁን፣ አሜን። እንግዲህ ምዕመናን በጳጉሜ አንድ ቀን ታሪካቸው ወይም ገድላቸው የሚነበብላቸው እነዚህ ቅዱሳን አባቶች ናቸው። ቅዱስ ካህን ቀሲስ ወይም ቄስ ብሶይ ከወንድሙ ከሁር ጋር ከእናቱ ጋር አንድ ላይ ከዘመዶቹ ጋር ሰማዕትነትን ተቀብሏል። ከ88 ሰማዕታት ጋር። እዚህ ጋር ልንመለከተው የሚገባ በጣም ደስ የሚል ነገር አለ። ሰማዕትነትን ተቀብሎ ቶሎ ብሎ መንግስተ ሰማያትን መውረስን የመሰለ ነገር የለም። ጭካኔ ወይም ድፍረቱ ካለ ስለ ክርስቶስ ብሎ ራስን መስጠት በአገልጋይነት ደረጃ በአሁኑ ሰዓት እንኳን አይደለም ወደዚህ ደረጃ የሚል ቀርቶ ጦርነት ወደሌለበት ቦታ ሄዶ ተቀጣሪ ሆኖ ቅጥረኛ ሆኖ ማገልገል ነው የሚታየን። እነዚህ አባቶች ግን ሰማዕትነት ባለበት ቦታ እቃቸውን ንብረታቸውን ከደህናው ከተማ ደህና ቦታ ላይ ይኖሩበት ከነበረበት ቦታ ላይ ንብረታቸውን ሸጠው አንድ ምግብ ትንሽ የምግብ እንጀራና አንድ በትር ብቻ ይዞ ሄዶ እኔ በኢየሱስ ክርስቶስ ስም አምኛለሁ፣ የጌታ የኢየሱስ ክርስቶስ ልጅ ነኝ፣ አምላኬ ነው ብሎ መስክሮ ራስን ለመከራ መስጠት እጅግ በጣም መታደል ነው። ለዚያውም ክህነት ከተሾሙ አገልጋይ ከሆኑ በኋላ ለምስክርነት መስጠት እጅግ በጣም መታደል ነው። እንኳን በዚህ ዘመን በዛም ዘመን እጅግ በጣም አስቸጋሪ ነው። ግን ይህን ያክል ራሳቸውን ለምስክርነት የሚሰጡ አባቶች መገኘታቸው፣ ከዛም ባለፈ በድናቸውን እሳት ውስጥ እንኳን ከተውት እንደማይቃጠል እያዩ አረማውያን መቼም ቢሆን አረማዊነታቸውን አያቆሙም። ለምን? በውስጣቸው ያለው አጋንንት ነው። ግን እግዚአብሔር ደግሞ መስዋዕት አድርጎ ስላቀረባቸው ጥሩ የሚቃጠል መስዋዕት ሆኖ የአዲስ ኪዳን መስዋዕት ሆኖ ሰማዕታትን ስላቀረባቸው አንዳንዱን የፍየል መስዋዕት አንዳንዱን የበግ መስዋዕት አድርጎ በኦሪት ጊዜ እንዳቀረበ አሁን ደግሞ ከአሕዛብም ከሚያምኑትም ከክርስቲያኖቹም መካከል ሰማዕት እያደረገ የአዲስ ኪዳን የሚቃጠል መስዋዕት አድርጎ ቅዱሳንን ወደ ገነት መንግሥተ ሰማያት የሚያስገባበት መንገድ ነው ያለው። እጅግ በጣም መታደል ነው። ሌላው ከዚህ ከአባታችን ከሰማዕቱ ከብሶይ የምንማረው ትልቁ ነገር የቅዱሳንን በድን በተመለከተ ጊዜ መንፈሳዊ ቅንዓት አድሮበት ማልቀሱ ነው። በድናቸውን ይዞ አለቀሰ። ከዛ የአባሆር ወንድም እንደሆነ ሲነግሩት ያ መኮንን በሆዱ ላይ ትልቅ ምሰሶ፣ የድንጋይ ምሰሶ ማለት አስቡት እንግዲህ በጣም ትልቅ ምሰሶ ነው። ቤት መያዝ የሚችል ምሰሶ ሆዱ ላይ አቁሞበት እንዲሞት ማድረጉ፣ ይህም ሰው ደግሞ እንደሚሆን እያወቀ ሄዶ ምሰሶ ሆዱ ላይ እስኪያስቀምጡበት ጊዜ ድረስ በጉጉት መጠበቁ እጅግ በጣም የሚገርም ነው። በትናንትናው ዕለት ያስተማርኳችሁ ለሕይወት ጥቅም ለበጎ ነገር መሰደድ ብዬ የሙሴን ታሪክ አምጥቼላችኋለሁና እንዲህ ያለ ስደት አሁንም በአባታችን በሰማዕቱ በብሶይ አይተነዋል። እነዚህ ሰማዕታት በስንክሳር ላይ ታሪካቸው እንዲጻፍ ምክንያት የሆነ አምላካችን ስሙ የተመሰገነ ይሁን። ከቅዱሳን በረከት ረድኤት ያካፍለን። ሁላችንም አቡነ ዘበሰማያት ብለን አባቶቻችንን በረከት ወደኛ ማምጣት ግድ ይለናልና ጸሎታችንን ስንጨርስ ሁላችሁም ባላችሁበት በረከታቸው ይደርብን ብላችሁ አንድ ብርጭቆ ውሃ እንድትጠጡ በእግዚአብሔር ስም አሳስባለሁ። ባጠገባችሁ የብርጭቆ ውሃ ካለ የብርጭቆ ውሃ አዘጋጁ። ከዛ በኋላ አቡነ ዘበሰማያት ብለን ከጨረስን በኋላ ያንን ውሃ መጠጣት ነው። ሁላችሁም ቪዲዮ ካለቀ በኋላ ይሄን አድርጉት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አምላካችን ሆይ በቅድስት ድንግል ማርያም በቅዱሳን መላእክት በቅዱሳን አባቶችና እናቶቻችን በስምህ የተባረከ አድርግልን። የምንጠጣውን ውሃ ቅዱሳን አባቶቻችን የተቀበሉትን ቃል ኪዳን የሚያሰጠን አድርግልን። የታመሙትን ፈውስልን። አይምሮ የተዘበራረቀበት ጭንቀት መንፈስ ያለበት ዛሬ የሚጫወትበትን እንዲሁም የሱስ መንፈስ የተለያዩ የዝሙት መንፈስ ያለበትን የሚያስወግድ አድርግልን። አሜን።
ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ሁሉንም በጊዜው እንደየጸባዩ
ሁሉ በእርሱ ሆነ።
በፀሐይ በዝናብ ሲያፈራርቀዩ
ሁሉ በእርሱ ሆነ።
አዲስ ዓመት መጣ በጌታ ቸርነት፣
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት።
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ነፋሳት ሲነፍሱ እንደርሱ መታዘዝ
ሁሉ በእርሱ ሆነ።
ዘመኑ ሲለወጥ አሮጌው ሲሰረዝ
ሁሉ በእርሱ ሆነ።
ቡቃያው ቢበቅል በቃሉ ነውና
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። በዓመት መቀየር በአዲስ መስከረም
ሁሉ በእርሱ ሆነ።
ለንስሐ ይሁን እስከ ዘለዓለም።
ሁሉ በእርሱ ሆነ።
እዚህ ላደረሰን መዘመር ይገባል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ተራራው ገደሉ በውሃ ሲታጠብ
ሁሉ በእርሱ ሆነ።
እጽዋት ሲያፈሩ እኛን ለመመገብ
ሁሉ በእርሱ ሆነ።
ስራውን እናድንቅ የሚያቀዳጀውን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን። ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ።